ጥያቄ ቁጥር 1፣ መከራው ካበቃ በኋላ እግዚአብሔር ኢዮብን የባረከው በ3 እጥፍ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ጻድቅ እንደሆነ እግዚአብሔር የመሰከረለት ኢዮብ ብዙ መከራና ፈተናዎችን አሳልፏል። ቤተሰቦቹን፣ ጤናውንና ንብረቱን በሙሉ አጥቷል። ጓደኞቹ ምንም በማያውቁት ነገር እንደ ኃጢአተኛ ቆጥረውት ፈርደውበታል። ኢዮብ ግን በዚህ ሁሉ ውስጥ እግዚአብሔርን ሳይበድል በታማኝነት ጸንቶ ቆሟል። እግዚአብሔርም ከመከራው በኋላ ጤናውን መልሶለታል። ያጣውንም ንብረት በ2 እጥፍ መልሶለታል። ጥያቄ ቁጥር 2፣ ሙሴ ከተራራው ሲወርድ እስራኤላውያን ያደረጉትን ባየ ጊዜ ጽላቶቹን ወደ ባህሩ ወረወራቸው። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ሙሴ በተራራው ሆኖ ከእግዚአብሔር ጋር እየተነጋገረ ነበር። በተራራውም ላይ 40 ቀንና 40 ሌሊት ቆይቷል። እግዚአብሔርም እስራኤላውያን ሊያደርጓቸው ስለሚገባቸው እያንዳንዱ ስርዓት ነግሮታል። በመጨረሻም በእግዚአብሔር የተጻፈባቸውን ሁለት የምስክር ጽላቶችን ሰጥቶታል። ሙሴ ከተራራው ሲወርድ ሕዝቡ የወርቅ ጥጃ ሰርተው ሲያመልኩ፣ ሲዘፍኑና ሲጨፍሩ አገኛቸው። በቁጣም ጽላቶቹን ከተራራው በታች ሰበራቸው እንጂ ወደ ባህሩ አልወረወራቸውም። ጥያቄ ቁጥር 3፣ የሳራ ሁለተኛ ልጇ ይስሐቅ ይባላል። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። የሳራ ብቸኛና በስተርጅና የወለደችው ልጇ ይስሐቅ ብቻ ነው። ይስሐቅ ሲወለድም ሳራ እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ጥያቄ ቁጥር 4፣ አብርሃም በአጠቃላይ ከሁለት ልጆች በላይ ነበሩት። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። የአብርሃም የመጀመሪያ ልጁ እስማኤል ነው። እሱም ከባሪያይቱ ከአጋር የተወለደ ነው። ሁለተኛ ልጁም የቃል ኪዳን ልጁ በ100 ዓመቱ የተወለደው ይስሐቅ ሲሆን ሳራ ከሞተች በኋላ ኬጡራ የምትባል ሴት አግብቶ 6 ልጆች እንደተወለዱለት በዘፍጥረት 25 ላይ እናገኛለን። ጥያቄ ቁጥር 5፣ በእግዚአብሔር ትእዛዝ ለ3 ዓመታት ራቁቱንና ባዶ እግሩን የሄደው ኢሳይያስ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። ኢሳይያስ 20 ከ2 እስከ 4። በዚያም ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ሂድ፣ ማቅህን ከወገብህ አውጣ፣ ጫማህንም ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ። ራቁቱንም ባዶ እግሩንም ሄደ። እግዚአብሔርም አለ፣ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምራት ሊሆን ራቁቱንና ባዶ እግሩን እንደሄደ እንዲሁ የአሦር ንጉሥ የግብፅንና የኢትዮጵያ ምርኮ ጎበዛዝቱንና ሽማግሌዎቹን ራቁታቸውንና ባዶ እግራቸውን አድርጎ ገላቸውን ገልጦ ለግብፅ ጉስቁልና ይነዳቸዋል። ጥያቄ ቁጥር 6፣ እስማኤል ካደገ በኋላ ቀስተኛ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። ዘፍጥረት 21 ከ18 እስከ 20።
ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ አጽኚው፣ ትልቅ ሕዝብም አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔርም ከብላቴናው ጋር ነበር፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ። ጥያቄ ቁጥር 7። ዮሴፍን ለእስማኤላውያን ለመሸጥ ሐሳቡን ያቀረበው ሌዊ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ዘፍጥረት 37 ከ26 እስከ 27። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ስጋችን ነውና። ወንድሞቹም የእርሱን ነገር ሰሙት። የብሉይ ኪዳኑም የአዲስ ኪዳኑም ይሁዳ የቅርባቸው የሆነውን በገንዘብ አሳልፈው በመሸጥ ይታወቃሉ። የብሉይ ኪዳኑ ወንድሙን ሲሸጥ፣ የአዲስ ኪዳኑ ደግሞ ጌታውን ሽጧል። ጥያቄ ቁጥር 8። ወንድሞቹ ዮሴፍን የሸጡት በ20 ብር ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። ዘፍጥረት 37:28። የሚዲያም ነጋዴዎችም አለፉ፣ እነርሱም ዮሴፍን አንስተው ከጉድጓድ አወጡት። ለእስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ጥያቄ ቁጥር 9። ጴጥሮስ ኢየሱስን በእግዚአብሔር ቀኝ ቆሞ አይቶታል። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ደቀ መዛሙርቱ እየበዙ ሲሄዱ አንድ ችግር ተፈጠረ። ከግሪክ የመጡ አይሁዶች መበለቶቻቸው በመስተንግዶ ስለተበደሉ በይሁዳ በነበሩት አይሁዶች ላይ አንጎራጎሩባቸው። ስለዚህ ይህንን ችግር ለማስተካከል መንፈስ ቅዱስና ጥበብ የሞላባቸው ሰባት ሰዎች ተመረጡ። ከእነዚህም አንዱ እስጢፋኖስ ነበር። ወጣቱ እስጢፋኖስ ወንጌልን በኃይል ይሰብክ ነበር። አንዳንዶችም ሊከራከሩት ሲሞክሩ የሚናገርበትን ጥበብና መንፈስ ሊቋቋሙት አልቻሉም። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ አየ። ስለዚህ ያየው ጴጥሮስ ሳይሆን እስጢፋኖስ ነበር። ጥያቄ ቁጥር 10። ሙሴ የከነዓንን ምድር እንዲሰልሉ 12 ሰላዮችን ልኳል። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። ሙሴ ሰላዮቹን የላከው በእግዚአብሔር ትእዛዝ መሰረት ነበር። ከእያንዳንዱ የእስራኤል ነገድ አንዳንድ አለቃ ነበር የላከው። እንደሚታወቀው 12 የእስራኤል ነገድ አለ። ከእያንዳንዱ አንድ ሰው ከተላከ በአጠቃላይ 12 ሰዎች ይሆናሉ። ስማቸውም በዘኍልቍ 13 ከ4 እስከ 16 ተዘርዝሮ እናገኛለን። ጥያቄ ቁጥር 11። ትንቢት በመናገሩ ምክንያት የጭቃ ጉድጓድ ውስጥ የተጣለው ነቢይ ኢሳይያስ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ትንቢቱ በኢየሩሳሌም የነበረው ሕዝብ ከተማዋን ለቆ ወደ ከለዳውያን ምድር መሸሽ እንዳለበትና ካልሆነ ግን በባቢሎን ንጉሥ ሰራዊት እጅ ስትወድቅ የሚቀሩት በሰይፍ ስለት፣ በረሃብና በቸነፈር እንደሚያልቁ የሚገልጽ ነበር። ትንቢቱንም የተናገረው ኢሳይያስ ሳይሆን ኤርምያስ ነበር። በዚህም ትንቢት የተናደዱት አመራር ላይ ያሉ ሰዎች ንጉሱን አሳምነውት ኤርምያስን በጉድጓድ ውስጥ ጣሉት። ጥያቄ ቁጥር 12። ለንጉሱ ተናግሮ ኤርምያስን ከጉድጓድ ያዳነው ኢትዮጵያዊ ጃንደረባ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ።
መልሱ እውነት ነው። ኤርምያስ 38 ከ7 እስከ 10። በንጉሱም ቤት የነበረው ጃንደረባ ኢትዮጵያዊው አቤሜሌክ ኤርምያስን በጉድጓድ ውስጥ እንዳኖሩት ሰማ። ንጉሱም በቢንያም በር ተቀምጦ ነበር። አቤሜሌክም ከንጉሱ ቤት ወጥቶ ንጉሱን እንዲህ አለው፣ ጌታዬ ንጉሥ ሆይ፣ እነዚህ ሰዎች ነቢዩን ኤርምያስን በጉድጓድ ውስጥ በመጣላቸው በእርሱ ላይ በማድረጋቸው ሁሉ ክፉ አድርገዋል። በከተማይቱም ውስጥ እንጀራ ስለሌለ በዚያ በረሃብ ይሞታል። ንጉሱም ኢትዮጵያዊውን አቤሜሌክን ከአንተ ጋር 30 ሰዎች ከዚህ ውሰድ፣ ነቢዩም ኤርምያስ ሳይሞት ከጉድጓድ አውጣው ብሎ አዘዘው። ጥያቄ ቁጥር 13። በኢያሪኮ ያለውን ክፉ ውሃ ጨው ጨምሮበት እግዚአብሔር ፈውሼዋለሁ እንዳለ ለከተማዋ ሰዎች የነገራቸው ኤልሳዕ ነበረ። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። ሁለተኛ ነገሥት 2 ከ19 እስከ 21። የከተማይቱም ሰዎች ኤልሳዕን እነሆ ጌታችን፣ እንደምታይ የዚህች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃ ወዳለበትም ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ጥያቄ ቁጥር 14። በራእይ መጽሐፍ የተጠቀሰችው አዲሲቱ ኢየሩሳሌም ደጆቿ የተሰሩት ከወርቅ ነው። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ራእይ 21:21። 12ቱም ደጆች 12 ዕንቁዎች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበር። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር። ጥያቄ ቁጥር 15። ሐዋርያው ጴጥሮስ ሚስት አላገባም ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። በማቴዎስ 8:14 መሰረት ኢየሱስ በንዳድ ታማ ተኝታ የነበረችውን የጴጥሮስን አማት እንደፈወሳትና ተነስታም እንዳገለገለቻቸው እናነባለን። ስለዚህ አማት የሚኖረው ያገባ ሰው ስለሆነ ጴጥሮስ ኢየሱስ በዚህ ምድር እያለ አግብቶ እንደነበረ እንረዳለን። ጥያቄ ቁጥር 16። ኢየሱስ በተናገረው በጠፋው ልጅ ታሪክ የጠፋው ልጅ ቀረጥ ሰብሳቢ ሆኖ ተቀጥሮ ሰርቶ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። የጠፋው ልጅ ታሪክ የእግዚአብሔርን ምሕረትና ጸጋ የሚያመለክት ድንቅ ምሳሌ ነው። እግዚአብሔር ለጠፉት ምን ያህል እንደሚያስብና ሲመለሱም እንዴት እጁን ዘርግቶ በፍቅር እንደሚቀበላቸው እናያለን። በዚህ ታሪክ የጠፋው ልጅ ቀረጥ ሰብሳቢ አልሆነም። አሳሞችን የመጠበቅ ስራ ልክ እንደ ባሪያ ሰርቷል። የእሪያዎቹንም ምግብ ለመብላት ተመኝቷል። ነገር ግን በአባቱ ቤት ሰራተኞች እንኳን የተሻለ እንደሚመገቡ ባስተዋለ ጊዜ ፈጥኖ ወደ አባቱ ተመለሰ። አባቱም በፍቅር ተቀበለው። በእግዚአብሔር እቅፍ ውስጥ ያለውን ደስታ የትም ሄደን ልናገኘው አንችልም። ጥያቄ ቁጥር 17። ኢየሱስ ማርታን ከዓይነ ስውርነቷ ፈውሷታል። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ማርታን የምናውቃት በአዲስ ኪዳን ውስጥ ሲሆን ኢየሱስ ከሞት ያስነሳው የአልዓዛርና የማርያም እህት ናት። ኢየሱስም ይህንን ቤተሰብ ይወድ ነበር። ማርታ የእምነት ሴት ነበረች። ኢየሱስ የሚያምንብኝ ሁሉ ለዘላለም እንደማይሞት ታምኛለሽ ብሎ ሲጠይቃት ማርታ አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ ብላ መልሳለች። ማርታ ዓይነ ስውር እንደነበረች የሚገልጽ የመጽሐፍ ቅዱስ ምንባብ የለም።
ጥያቄ ቁጥር 18፣ ፍልስጤማውያን ሶምሶንን ዓይኑን አሳውረውት ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። መሳፍንት 16:21። ፍልስጤማውያንም ይዘው ዓይኖቹን አወጡት፣ ወደ ጋዛም አምጥተው በናስ ሰንሰለት አሰሩት። በግዞትም ሆኖ እህል ይፈጭ ነበር። ጥያቄ ቁጥር 19፣ ደቀ መዛሙርቱ ጴጥሮስን ከአይሁዶች ሊያስመልጡት በሌሊት በቅጥር ላይ አሳልፈው በቅርጫት አውርደውት ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ሐዋርያት ሥራ 9 ከ23 እስከ 25። ብዙ ቀንም ሲሞላ አይሁድ ሊገሉት ተማከሩ። ሳውል ግን ሐሳባቸውን አወቀ። ይገሉትም ዘንድ በሌሊትና በቀን የከተማይቱን በር ይጠባበቁ ነበር። ደቀ መዛሙርቱ ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት። ሳውል የቀድሞ የሐዋርያው ጳውሎስ ስም ነው። ወንጌል ሳይገባው በፊት አሳዳጅ ነበር። ወንጌል ገብቶት ማስተማር ሲጀምር በተራው እሱም ተሳዳጅ ሆነ። ጥያቄ ቁጥር 20፣ አቤሴሎም ጸጉሩን የሚቆረጠው በወር አንድ ጊዜ ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ሁለተኛ ሳሙኤል 14 ከ25 እስከ 26። በእስራኤልም ሁሉ ዘንድ እንደ አቤሴሎም በውበቱ የተመሰገነ ሰው አልነበረም። ከእግሩ እስከ ራሱ ድረስ ነውር አልነበረበትም። ጠጉሩም ይከብደው ነበርና በዓመት አንድ ጊዜ ይቆረጠው ነበር። ሲቆረጥም የራሱ ጠጉር በንጉሱ ሚዛን 200 ስቅል ያህል ይመዝን ነበር። ስለዚህ አቤሴሎም ጸጉሩን የሚቆረጠው በዓመት እንጂ በየወሩ አይደለም። ጥያቄ ቁጥር 21፣ ለምድር አራዊትና ለሰማይ ወፎች ሁሉ ስም ያወጣላቸው እግዚአብሔር ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። እግዚአብሔር አዳም ለምድር አራዊትና ለሰማይ ወፎች ስም እንዲያወጣላቸው ወደ አዳም አመጣቸው እንጂ ራሱ ስም አላወጣላቸውም። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። ጥያቄ ቁጥር 22፣ ጲላጦስ የዮሐንስን ወንድም ያዕቆብን በሰይፍ ከገደለው በኋላ ጴጥሮስን ይዞት እስር ቤት አስገባው። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። በመጽሐፍ ቅዱስ ውስጥ ጲላጦስ በዋነኛነት የሚታወቀው ኢየሱስን ለስቅላቱ አሳልፎ በመስጠቱ ላይ ነበር። ምንም እንኳን በኢየሱስ ላይ አንዳች ኃጢአት እንዳላገኘበት ቢናገርም አይሁድን ስለፈራ አሳልፎ ሰጥቶታል። ከዛም በተጨማሪ ሚስቱ ስለ ኢየሱስ ንጹሕነት በሕልሟ እንዳየችና እንዳይፈርድበት አስጠንቅቃው ነበር። ነገር ግን እጁን በመታጠብ ከደሙ ንጹሕ ነኝ በማለት ራሱን ነፃ ለማድረግ ሞክሯል። የዮሐንስን ወንድም ያዕቆብን የገደለውና ጴጥሮስን ያሰረው ግን ጲላጦስ ሳይሆን ሄሮድስ ነው። ሄሮድስም ይህን ያደረገው ልክ እንደ ጲላጦስ አይሁድን ለማስደሰት ብሎ ነበር። ጥያቄ ቁጥር 23፣ የጴጥሮስ ስም ጴጥሮስ ከመባሉ በፊት ስምዖን ነበር። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ እውነት ነው። ዮሐንስ 1 ከ42 እስከ 43። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ጥያቄ ቁጥር 24፣ ኢየሱስ ድንጋዩን ወደ ሥጋ እንዲቀይር በሰይጣን ተፈትኗል።
እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ሰይጣን ኢየሱስን በምድረ በዳ ሶስት ፈተናዎችን ፈትኖታል። ከእነዚህም ፈተናዎች አንዱ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ እዘዝ የሚል ነበር። ጥያቄ ቁጥር 25። ኢየሱስ በሰባት እንጀራና አምስት ዓሣ 5000 ሰዎችን መግቧል። እውነት ወይስ ሐሰት? 10 ሰከንድ አላችሁ። መልሱ ሐሰት ነው። ኢየሱስ 5000 ሰዎችን በተአምራት እንደመገበ በወንጌል ተጽፏል። ነገር ግን ይህንን ተአምር ያደረገው በሰባት እንጀራና አምስት ዓሣ አይደለም፣ በአምስት እንጀራና በሁለት ዓሣ ነበር። ይህም ተአምር በተለምዶ የአምስት እንጀራና የሁለት ዓሣ ተአምር በመባል ይታወቃል። ከ25ቱ ጥያቄዎች ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።